አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በበዓላት ቀንና በየሰርጉ ላይ ስትዘፍን የሚያዩት በሙሉ ከዓይን ያውጣሽ ይሏት ነበር። ጥሩ ድምጿን፣ የእስክስታ አወራረዷን የተመለከቱት የእናቷ ማበርተኛ ይቺ ልጅ ሀገር ፍቅር ትግባ፣ እዚያ ነው የጥበቡ አምባ ብለው ለቤተሰቦቿ ተናገሩ። ቤተሰቦቿም ሀገር ፍቅር ሰው አናውቅም፣ ማን ነው ልጃችንን የሚጠቅም ሲሉ የእናቷ ማበርተኛ የጓደኛዬ ልጅ እዛ ስለሚሰራ ይጠቅማታል፣ እኔም አለሁ አደራ ብለው ቤተሰቦቿን አሳመኑላት። እስከ ዳዊት የዘለቀችበትን ትምህርት አቋርጣ ወደ ሀገር ፍቅር ሄደች። የቀረበላትን የመግቢያ ፈተና በአግባቡ አለፈች። ዘፈኑን ዘፈነችው። መድረኩ ላይ ተውረገረገችበት። ለፈተና የተቀመጡት ዳኞች አልፈሻል፣ ሀገር ፍቅር ገብተሻል ሲሏት ደስ አላት። በ1948 ዓ.ም. በ25 ብር ደሞዝ ተቀጠረች። በኪነጥበበኛው ኢዩኤል ዮሐንስ ክፍል በቲያትር በውዝዋዜና በድምፅ በመሳተፍ ወደ መድረክ ወጣች። ለመጀመሪያ ጊዜም በኪነጥበበኛው ኢዩኤል ዮሐንስ በተደረሰው ስራ ለሰሪው ቲያትር ላይ የአንዲት የዋህ ሴትን ገጸ ባህሪ ተላብሳ መድረክ ላይ ተጫወተች። በዚህም ስራዋ ከፍተኛ አድናቆትን አገኘች። ኪነጥበበኛዋ በወቅቱ ቲያትሩን ስትሰራ የለበሰችው ልብስ የራሷን ልብስ ነበር። በጊዜው ተዋንያኖቹ እንደሚወክሏቸው ገጸ ባህሪያት ገጻቸውን ይለዋውጡ የነበረው ሽበት ለማስመሰል ፍርኖ ዱቄት፣ ፊታቸውን የጠቆረ ለማድረግ ከሰል ይጠቀሙ ነበር። የመድረኳ ባለሙያም ወጣት ስለነበረች ጸጉሯን ለማሸበት ፍርኖ ዱቄት ተቀብታለች። ፊቷን ለማጥቆር በከሰል የገጽ ውበት ተሰርቶላታል። ሁሉም ነገር በድንቅ ችሎታ የምታሳልፈው ወጣቷ ተዋናይ እየታወቀች ስትመጣ መንገደ ሰማይ፣ የደጃባ የተሰኘ የሙዚቃ ድራማ፣ ሳይቸግር ጤፍ ብድር በተባሉ ቲያትሮች ላይ በመሪ ተዋናይነት በመስራት ድንቅ ድንቅ ችሎታዋን አሳይታለች። በጊዜው ይሰሩ በነበሩት ግብረ ገብነትና በሚናገሩት የአስተሳሰብ ዕውቀትን ለውጥን በሚያመለክቱት ለትምህርት በሚገፋፉት ቲያትሮች ላይ ተውና ብዙዎች አድናቆታቸውን ቸረዋታል። መድረክ ላይ በቆየችባቸው ዓመታት ድንቅ ችሎታዋን አስመስክራ ለሙያ ያላትን ፍቅር ያስታወቀችው ተዋናይ የሺ ተክለወልድ ነች። የሺ ተክለወልድ በኢትዮጵያ ኪነ ጥበብ ውስጥ በ25 ብር ደሞዝ በመነሳት ድንቅ ሥራ የሰራች ኪነ ጥበበኛ ነች። አንጋፋዋን ኪነ ጥበበኛ እንዲህ አስታወስናት። ውድ የአዲስ 1879 አድማጮች፣ የቀደሙት የመድረክ ፈርጦች ምንም ባልነበረበት ዘመን የፍርኖ ዱቄትና ከሰል ለገጽ ማሳመሪያ እየተጠቀሙ ትልቅ የሚባል ታሪክ ሰርተው አልፈዋል። ዛሬ ሁሉ ነገር ዘምኖ ባለበት ወቅት የቲያትር እድገታችን ጎላ አለማለቱ አሳሳቢ ነውና ባለሙያዎቻችንን እስቲ ድንቅ ስራችሁን ስጡን፣ ዘመን ተሻጋሪ የጥበብ ስራችሁን እንካችሁ ብላችሁ አስረክቡን፣ እኛም በስራችሁ የበለጠ እንድናደንቃችሁ አድርጉን። ይህንንማ እኛስ መች አጣነው? የቀደመውን ስራ ስንሰማ እኛም እየተደነቅን አለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።